ጤና ይስጥልኝ የተከበራችሁ የአእምሮ ቲቪ ተመልካቾቻችን፣ የምሽት 12 ሰዓት ዜና ይዘንላችሁ መጥተናል። በመጀመሪያም አርዕስተ ዜና። ጋዜጠኛ መስከረም አበራ ችሎት ቀረበች። ጠበቃ አዲሱ ጌታነህ ለነገ ረፋድ ፍርድ ቤት እንዲቀርብ ተቀጠረ። ኮሎኔል ገመቹ ከእስር እንዲፈታ ተወሰነ። የጋዜጠኛ መስከረም አበራ ክስ የ13 ቀን የምርመራ ቀን ለፖሊስ ተፈቀደ። በትላንትናው ዕለት የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ የወንጀል ችሎት በይደር ለብይን በሰጠው ቀጠሮ ብይን ሰጥቷል። ፍርድ ቤቱ በሰጠው ትዕዛዝ ጋዜጠኛ መስከረም አበራ የተጠረጠረችበት ወንጀል ሁከትና ብጥብጥ ለማስነሳት በመሆኑ ጉዳዩ በመደበኛ የሥነ ስርዓት ሕግና የወንጀል ሕጉ የሚታይ እንጂ በመገናኛ ብዙኃን አዋጅ የሚታይ አይደለም። እንዲሁም የፖሊስ ምርመራ ጅምር ስለሆነ እና ብዙ ስራዎች የሚቀሩ በመሆኑ የ13 ቀናት የምርመራ ጊዜ የተሰጠው መሆኑ ዛሬ በዋለው ችሎት ፍርድ ቤት ትዕዛዝ ሰጥቷል። በዚህም መሰረት ፖሊስ የምርመራ ስራውን ጨርሶ ለግንቦት 29 2014 ዓ.ም ተለዋጭ ቀጠሮ መስጠቱን ጠበቃ ሄኖክ አክሊሉ ገልጸዋል። ጠበቃና የሕግ አማካሪ አዲሱ ጌታነህ ለነገ ግንቦት 17 ተቀጠረ። መንግስት በደነገጠ ቁጥር የፍትህ ተቋማትን የፖለቲካ መጠቀሚያ እንዲያደርጋቸው የተከበረው ፍርድ ቤት መፍቀድ የለበትም ሲል ጠበቃና የሕግ አማካሪ አዲሱ ጌታነህ ለፍርድ ቤት ተናግሯል። ጠበቃና የሕግ አማካሪ ነኝ። ቢሮዬን፣ መኪናዬንና መኖሪያ ቤቴን በርብረዋል። ያገኙት ማስረጃ ካላቸው አሁኑኑ ለችሎቱ ያቅርቡ። ተጽፎ የተሰጣቸውን ተመሳሳይ ውንጀላ እያገላበጡ ለሁሉም ተጠርጣሪዎች ሲያቀርቡ ችሎቱ ዝም ብሎ ሊያየው አይገባም። መንግስት በደነገጠ ቁጥር ፍርድ ቤቱን የፖለቲካ መጠቀሚያ እንዲያደርገው ችሎቱ መፍቀድ የለበትም። ጠበቃና የሕግ አማካሪ አዲሱ ጌታነህ ሁከትና ብጥብጥ በማነሳሳት ብሔር ብሔረሰቦችን በማጋጨትና ሀገር እንዳይረጋጋ በማድረግ በሚል ክስ የ14 ቀን የጊዜ ቀጠሮ ሲጠየቅበት ለችሎቱ የሰጠው መልስ ነው። ችሎቱ መርማሪውን ለዛሬ 8 ሰዓት አለን ያሉትን ማስረጃ እንዲያቀርቡ ትዕዛዝ በመስጠት ጠበቃ አዲሱ ለነገ ግንቦት 17 ቀን 2014 ዓ.ም ጠዋት 4 ሰዓት እንዲቀርቡ ትዕዛዝ ሰጥቷል። ተማሪዎች ዘንድሮ በያላችሁበት ትደግማላችሁ በሚል የሚናፈሰው ወሬ ከእውነት የራቀ መሆኑን የአዲስ አበባ ትምህርት ቢሮ አሳውቋል። በ2014 ዓ.ም የትምህርት ዘመን ማጠቃለያ ላይ ተማሪዎች ማጠቃለያ ፈተናዎችን ለመውሰድ እየተዘጋጁ ይገኛሉ። ነገር ግን ማህበራዊ ኃላፊነት በጎደላቸው አካላት ሆን ተብሎ ተማሪዎችን ለማዘናጋት በዘንድሮ ዓመት ከክፍል ወደ ክፍል መዘዋወር የለም ተብሎ በማህበራዊ መገናኛ ዘዴዎች የሚናፈሰው ወሬ ፍጹም ከእውነት የራቀ መሆኑን ቢሮው ገልጿል። ከዚህ ጋር በተያያዘ ከኢፌዴሪ ትምህርት ሚኒስቴር የወረደ አቅጣጫ የለም ያለው የአዲስ አበባ ከተማ ትምህርት ቢሮ የትምህርት ባለድርሻ አካላት ተማሪዎች ዘንድሮ በያላችሁበት ትደግማላችሁ በሚል አሉባልታ ሳይምታቱ ለትምህርታቸው ትኩረት ሰጥተው ለተሻለ ውጤት እንዲተጉ መልእክት አስተላልፏል። የኦሮሞ ነጻነት ግንባር ኦነግ አመራር የሆኑት ኮሎኔል ገመቹ አያና ከእስር እንዲለቀቁ የፌዴራል ጠቅላይ ፍርድ ቤት ሶስተኛ ሰበር ሰሚ ችሎት ወሰነ። ኮሎኔል ገመቹ አያናን በአደራ ከመቀበል ውጪ ምንም የወንጀል ምርመራ መዝገብ እንዳልተከፈተበት የፌዴራል ፖሊስ ቀርቦ ማብራሪያ መስጠቱንም ይታወሳል። ሰበር ሰሚ ችሎቱ የኦሮሚያ ፖሊስ ቀርቦ የኮሎኔል ገመቹ የእስራትን ሁኔታ እንዲያስረዳ ታዞ የነበረ ሲሆን ትላንት በነበረ ቀጠሮ ችሎት አልቀረበም። ይህን ተከትሎ መርምሮ ትዕዛዝ ለመስጠት ችሎቱ ለዛሬ በይደር ቀጠሮ የነበረ ሲሆን መርምሮ ኮሎኔል ገመቹ አያና ከእስር እንዲፈቱ ወስኗል። ባለፉት 9 ወራት በማዕድን ዘርፍ ከ458 ሚሊዮን ዶላር በላይ ገቢ መገኘቱ ተገለጸ። በበጀት ዓመቱ 9 ወራት በማዕድን ዘርፍ ከ458 ሚሊዮን ዶላር በላይ ገቢ መገኘቱን የማዕድን ሚኒስትሩ ኢንጂነር ታከለ ኡማ ገለጹ። የሕዝብ ተወካዮች ምክር ቤት ስድስተኛ ዙር አንደኛ ዓመት የስራ ዘመን ዘጠነኛ መደበኛ ጉባኤውን በመካሄድ ላይ ይገኛል። የማዕድን ሚኒስትር ኢንጂነር ታከለ ኡማ ለምክር ቤቱ የተቋማቸውን የ9 ወራት የእቅድ አፈጻጸም ሪፖርት ባቀረቡበት ወቅት ከማዕድን ዘርፍ ከ458 ሚሊዮን ዶላር በላይ ገቢ መገኘቱን ገልጸዋል። ገቢው የተገኘው ከወርቅ፣ ጌጣጌጥና ኢንዱስትሪ ማዕድናት መሆኑን አመልክተዋል። ኢንጂነር ታከለ ባቀረቡት ሪፖርት ባለፉት 9 ወራት የውጭ ንግድን በማሳደግ የገቢ ምርቶችን በአገር ውስጥ ለመተካት መደላደል መፍጠርና የስራ ዕድል ፈጠራ ስራዎች ላይ አበረታች ተግባራት ተከናውነዋል ብለዋል። የጦር ወንጀል ፈጽሟል የተባለው ሩሲያዊ ወታደር የእድሜ ልክ እስራት ተፈረደበት። ከወራት በፊት ቫዲም ሺሺማሪም የተባለው ወታደር የ62 ዓመቱን ዩክሬናዊ ግለሰብ በመግደል ጥፋተኛ ሲል ፍርድ ቤቱ ወስኗል። ወንጀሉን መፈጸሙን ያመነው ወታደሩ ይህንን እርምጃ የወሰደው በተሰጠው ትዕዛዝ መሆኑን ገልጾ የሟችን ባለቤት ይቅርታ ጠይቋል።
ዩክሬን የጦር ወንጀል እንደፈጸሙ የተጠረጠሩ በርካታ ወታደሮች ላይ ምርመራ እያካሄደች ሲሆን አብዛኞቹ ሆን ብለው ሲቪል ሰዎችን ከመግደል ጋር የተያያዘ ጉዳይ ያላቸው ናቸው። ውድ የአእምሮ ቲቪ ተከታታዮች፣ የግንቦት 16 2014 ምሽት 12 ሰዓት ዜናችን ስለተከታተላችሁ እናመሰግናለን። ቻናላችንን like፣ comment ና subscribe በማድረግ የቻናላችን ቤተሰብ ይሁኑ።